ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ጥር 16 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናደርጋችሁ። ራሱን በትግራይ ውስጥ በሰፊው ሲያዘጋጅ የነበረው የህወሓት ኃይል በዛሬው ዕለት መጠነ ሰፊ ማጥቃትን ጀምሯል። አሁን ከጀመረው ማጥቃት በተጨማሪ ህወሓት በሌሎች ግንባሮችም እንደዚህ የማጥቃት ስራ ለመጀመር እንቅስቃሴ ላይ መሆኑ ተደርሶበታል። በዚህ ዙሪያ ያለውን ሙሉ መረጃ ይዘናል፣ ሰፋ አድርገን እናደርሳችኋለን። ፕሬዝደንት ኢሳያስ አፈወርቂ ታሪክ ሰርተዋል። ሙሉ መረጃውንም ይዘነዋል። ግብጾች በአዲሱ የኢትዮ ሱዳን ግንኙነት በእጅጉ ደንግጠዋል። 2.3 ቢሊዮን የእድሳት ወጪ ወጣበት የተባለው የአዲስ አበባ ከተማ አስተዳደር ወይንም የማዘጋጃ ቤት ህንፃ ጉዳይ የዋጋው ጉዳይ በሰፊው እያነጋገረና እያወዛገበ ነው። ሙሉ መረጃውን በዜናችን እናደርሳችኋለን። እነዚህ ሌሎች መረጃዎችን በዜና ጥንቅራችን አካተን ይዘናል። ቆይታችሁ ከእኛ ጋር ሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። የኢትዮጵያ ጥምር ኃይሎች ከባድና ተከታታይነት ያላቸው ማጥቃቶችን ከመሃል ሀገር ከአዲስ አበባ ዙሪያ ሳይቀር 2 ሳምንታት ባልሞላ ጊዜ ውስጥ ጠራርገው ትግራይ እንዲገባ የተደረገው ህወሓት ሰሞኑን በአፋር ግንባር በአዲስ መልኩ ጥቃት የከፈተ መሆኑ ታውቋል። የሰሞኑ ጥቃትን በዛሬው ዕለት ይበልጥ በማጠናከር ሰፊ ማጥቃት የጀመረ መሆኑን ከአካባቢው እየወጡ ያሉ መረጃዎችም አመላክተዋል። ህወሓት ትግራይን ከአፋር በሚዋሰነው ወሰን ላይ አካባቢ የተደራጀና መጠነ ሰፊ የሆነ ጥቃት መጀመሩን የአፋር ክልላዊ መንግስት በለቀቀው መረጃው አሳውቋል። እንደ ክልሉ መረጃ ከሆነ ህወሓት በአሁኑ ሰዓት የከፈተው ውጊያ በዚያው በአፋር ክልል ኪልበቲ ረሱ ዞን በተባለ አካባቢ መሆኑንም የክልሉ መረጃ ያመላክታል። በዛሬው ዕለትም የህወሓት ኃይል በዚሁ በአፋር ክልል በኪልበቲ ረሱ ዞን በተለያዩ ቦታዎች የአፋርን ክልል ወሰን ጥሶ በመግባት በአብዓላ፣ በመጋሌና በበርሃሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታ ንጹሐንን ለጉዳት የዳረገ መሆኑን የአፋር ክልላዊ መንግስት መረጃ ያመላክታል። ከዚሁ ጋር በተያያዘ ሌሎች እየወጡ ያሉ መረጃዎች የሚያመላክቱት አሁን ህወሓት ከከፈተው አዲስ የተጠናከረ ውጊያ ባሻገር ሌሎች አዳዲስ ግንባሮችን ከፍቶ መጠነ ሰፊ ጦርነት ለማካሄድ በዝርዝር እቅድን አውጥቶ ምሽግ በመቆፈርና ሰራዊቱንም ወደ ተለያዩ አቅጣጫዎች እያስጠጋ መሆኑ ታውቋል። በአፋር በኩል በኪልበቲ ረሱ ዞን አብዓላና መጋሌ በሚባሉ ወረዳዎች ላይ ጦርነቱን በይፋ ከመጀመሩ በፊት ቀደም ብሎ መጠነኛ የሆነ ትንኮሳዎችን ሲያደርግ ነበር። በአሁኑ ሰዓትም በአዲስ መልኩ በከፈተው መጠነ ሰፊ ውጊያ በርካታ የአካባቢው ነዋሪዎች የተፈናቀሉ መሆኑን ከአካባቢው የወጡ ያሉ መረጃዎች እያመላከቱ ይገኛሉ። በርካቶች በአሁኑ ሰዓት ህወሓት ጦርነቱን በአፋርና በአማራ ክልል ላይ እያደረገ ለመከላከል የግድ ጦርነቱን ወደ መሃል ትግራይ መግፋት ይገባል በማለት ላይ ይገኛሉ። ህወሓት የኢትዮጵያ መንግስትን በጫና ውስጥ ሆኖ ወደ ድርድር የማይገባ ከሆነ መልሼ ወደ ጦርነት እገባለሁ እያለ ሲዝት ቆይቷል። በአሁኑ ሰዓትም ለትግራይ ህዝብ ምግብ፣ መድኃኒት፣ የባንክ አገልግሎቶች፣ የቴሌኮም አገልግሎቶችና ሌሎች መሰረታዊ ፍላጎቶችን ማቅረብ ያልቻለው ህወሓት በአሁኑ ሰዓት ጦርነት ከመክፈት ውጪ ምንም አይነት አማራጭ ያለው ሆኖ አይታይም። በኦሮሚያ ክልል ምስራቅ ወለጋ በሸኔ የታገቱ 6 ግለሰቦችን ለማስለቀቅ የተንቀሳቀሰ መሆኑን የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል አስታወቀ። ሸኔ 5 ተማሪዎችንና አንድ በንግድ ስራ የሚተዳደር ግለሰብን ጨምሮ በድምሩ 6 ሰዎችን በኦሮሚያ ክልል ማገቱን የፌዴራል የደህንነት ጸጥታ የጋራ ግብረ ኃይል ዛሬ ለመገናኛ ብዙሃን በላከው መግለጫው አስታውቋል። ታጋቾቹ ከአዲስ አበባ ወደ አሶሳ ሲጓዙ ምስራቅ ወለጋ ጎቡ ሰዬ ወረዳ ልዩ ስሙ ባፋኖ ተብሎ በሚጠራ ስፍራ ጥር 15 ቀን 2014 ዓ.ም ከቀኑ 10 ሰዓት አካባቢ በሽብር ቡድኑ ታፍነው መወሰዳቸውን ይኸው መግለጫ ያመላክታል። ከህወሓት ጋር በመቀናጀት የኦሮሚያ ክልልን አንዳንድ አካባቢዎችን ሽብርና ትርምስ ለመፍጠር የሚንቀሳቀሱት የኦነግ ሸኔ ቡድን ታጣቂዎች በፌዴራል የደህንነትና ጸጥታ የጋራ ግብረ ኃይልና በኦሮሚያ ጸጥታ አካላት በቅንጅት የተወሰደባቸው ባለው እርምጃ እየተደመሰሱ መሆናቸውን መግለጫው ጠቁሟል። ይሁንና የተበታተኑት የቡድኑ አንዳንድ ኃይሎችም በየዋሻውና ጥሻው በመደበቅ በንጹሃን ላይ እንዲህ አይነት አስነዋሪ አፈናና እገታ መፈጸማቸውን የጋራ ግብረ ኃይሉ በመግለጫው ጨምሮ አመላክቷል። ታጋቾቹን የማስለቀቁ እንቅስቃሴም እየተካሄደ በመሆኑ እርምጃዎቹን ተከትሎ የሚገኘውን ውጤት በቀጣይ ለሕዝብ እንደሚያሳውቅ በመግለጫው አመላክቷል።
ግብጾች በአዲሱ የኢትዮ ሱዳን ግንኙነት በእጅጉ ደንግጠዋል። ከወራት የኢትዮ ሱዳን የፖለቲካ ውጥረት በኋላ ለመጀመሪያ ጊዜ በድንገት አዲስ አበባ የገቡት የሱዳን የሉዓላዊ ሽግግር ምክር ቤት ምክትል ፕሬዝደንት መሐመድ ሐምዳን ደጋሎ ጉብኝት ጉዳይ ግብጾችን ክፉኛ አስደንግጧል። የኢትዮጵያንና የሱዳንን ግንኙነት አሻክራ በመሃል የራሷን ጥቅም ለማራመድ ስትንቀሳቀስ የነበረችው ግብጽ ከዓመት በላይ ሻክሮ የቆየው የኢትዮ ሱዳን ግንኙነት ሊስተካከል መንገድ መጀመሩን ማሳያ የሆነው የጀኔራል ዳጋሎ የአዲስ አበባ መግባት ጉዳይ ያሳሰባት ግብጽ በትናንትናውና በዛሬው ዕለት ከህዳሴው ግድብ ድርድር ጋር በተያያዘ በአዲስ መልኩ ሽር ጉድ ማለት ጀምራለች። በሁለቱ ተደራዳሪ ሀገራት የተከሰተው የውስጥ አለመረጋጋትን ተከትሎ ከዚህ ቀደም ሲደረግ የነበረው የህዳሴው ግድብ ድርድር ግብጽ በአዲስ መልኩ እንዲጀመር ለማድረግ መሯሯጥ የጀመረች ሲሆን የግብፁ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ በትላንትናው ዕለት ኦማን ሙስካት ውስጥ በመገኘት በኦማኑ አቻቸው ሰይድ ባድር አልቡሳዲ ጋር መግለጫ የሰጡ መሆኑን የግብጽ መንግስታዊ የዜና ወኪል ሜና ባሰራጨው ዘገባ አስታውቋል። ሽኩሪ በዚህ ወቅትም በሰጡት መግለጫ ከህዳሴው ግድብ ድርድር ጋር በተያያዘ ስምምነት ላይ ለመድረስ ፖለቲካዊ ፍላጎት ካለ የተቋረጠውን ውይይት ከኢትዮጵያ ለመቀጠል ግብጽ ዝግጁ ናት ሲሉ ተናግረዋል። ከዚሁ ጋር በተያያዘ ከአልጄሪያው የውጭ ጉዳይ ሚኒስትር ጋር ውይይት የሚያደርጉ መሆኑም ታውቋል። ከህዳሴው ግድብ ድርድር ጋር በተያያዘ ከግብጽ ጎን ሆና ኢትዮጵያን ስትሞግት የነበረችው ሱዳን ወደ ኢትዮጵያ ሸርተት ማለት የመጀመሪያ ጉዳይ ግብጽን ክፉኛ አሳስቧል። በቀድሞ ስሙ ማዘጋጃ ህንፃ በአሁኑ ሰዓት ደግሞ የአዲስ አበባ ከተማ አስተዳደር ዋና መስሪያ ቤት እየተባለ የሚጠራው ህንፃ የእድሳት ዋጋ ጉዳይ በእጅጉ እያወዛገበ ነው። ህንፃው ከ57 ዓመታት ቆይታ በኋላ ሙሉ በሙሉ ታድሶ በትላንትናው ዕለት የተመረቀ ሲሆን ለእድሳቱ ወጣ የተባለው 2.3 ቢሊዮን ብር ግን በርካቶች እጅግ የተጋነነ ወጪ ነው በማለት ጥያቄ ሲያስነሱበት ተሰምቷል። አንዳንዶች እንዲያውም አንዳንድ ሰማይ ጠቀስ ህንፃዎች በአዲስ አበባ ከተማ ሲገነቡ የፈጀውን ወጪ ጭምር አጣቅሰው በማስቀመጥም ለዚህ እድሳት ወጣ የተባለው የገንዘብ መጠን በእጅጉ የተጋነነ በመሆኑ ምርመራ ሊደረግበት ይገባል ሲሉ ሀሳባቸውን በተለያዩ ማህበራዊ ትስስር ገጾች ላይ አስፍረው ታይቷል። አንዳንዶች እንዲያውም ጠበቅ አድርገው በመጠየቅ በቅርቡ የኢትዮጵያ ኤሌክትሪክ አገልግሎት ባለ 36 ወለል ህንፃን ለመገንባት መሰረተ ድንጋይ በጣለበት ወቅት ይፋ የተደረገው የግንባታ አጠቃላይ የገንዘብ መጠን 1.6 ቢሊዮን ብር መሆኑን በመግለጽ የአስተዳደር ህንፃው የ2.3 ቢሊዮን ብር እድሳት ወጪ በእጅጉ የተጋነነ ነው ብለዋል። አንዳንዶች ደግሞ ህንፃው እጅግ ሰፊና ውስብስብ ነው፣ ይህ ህንፃ ከማደስ አዲስ ህንፃ መሰረት ጥሎ መገንባት ይቀላል፣ ወጪው ብዙ አልተጋነነም፣ በዚህ ላይ የብር የመግዛት አቅምን በእጅጉ ስለወረደ እድሳቱ ውድነት ብቻ ከማውራት በርካታ ታሳቢ ሊደረግ የሚገባቸው ነጥቦችም አሉ ሲሉ ተደምጠዋል። በዚህ ዙሪያ እስካሁን ድረስ የአዲስ አበባ ከተማ አስተዳደር በይፋ ያለው ነገር የለም። የህብረት ባንክ ሰራተኛዋ ወይዘሪት ሰብለ ንጉሴ ሳኒታይዘር ተርከፍክፎባት በእሳት በመቃጠሏ ሕይወቷ አልፏል። ፍቅረኛዋ በወንጀል በመጠርጠሩ በሕግ ጥላ ስር መሆኑም ተሰምቷል። ፊደል ፖስት ባሰራጨችው መረጃ እንዳመላከተችው ከሆነ በ30ዎቹ ዕድሜ አጋማሽ ላይ የምትገኘው የአዲስ አበባ ነዋሪ ወይዘሪት ሰብለ ንጉሴ ሰሜን ማዘጋጃ በሚገኘው የፍቅረኛዋ ቤት መኖር ከጀመረች ከጥቂት ሳምንታት በኋላ ታህሳስ 30 ቀን 2014 ዓ.ም በሳኒታይዘር በተፈጸመባት ቃጠሎ እንደዚሁም የስለት ውጊያ ተጎድታ በኮሪያ ሆስፒታል በሕክምና ስትረዳ ቆይታ ነበር። ሆኖም የደረሰባት ጉዳት ከፍተኛ በመሆኑ ጥር 8 2014 ዓ.ም ሕይወቷ አልፏል። በህብረት ባንክ በአስተዳደር የሥራ ክፍል ኃላፊ የነበረችው ወይዘሪት ሰብለ የፀጉር ቤት ሰራተኛ የነበረው ፍቅረኛዋ አቶ ዳግማዊ አራጋው ወንጀሉን ፈጽሟል ተብሎ ተጠርጥሮ ጥር 10 ቀን 2014 ዓ.ም በአራዳ ፍርድ ቤት የቀረበ ሲሆን የ14 ቀን ጊዜ ቀጠሮ ተሰጥቶበታል ብላ ፊደል ፖስት ዘግበዋለች። ገቢዎች ሚኒስቴር በሚሊዮኖች የሚቆጠር ገንዘብ ጉቦ የመቀበል ወንጀል ሙከራዎችን ማክሸፉን ሚኒስትሩ አቶ ላቀ አያሌው አስታወቁ። አቶ ላቀ አያሌው በማህበራዊ ትስስር ገጻቸው ባሰፈሩት መልእክትም ባለፉት ወራት ሐሰተኛ ደረሰኝ ብቻ እየሸጡ የሀገር ሀብት ወደ ኪሳቸው ሲያስገቡ የነበሩ 63 ድርጅቶችን ማጋለጡን በምሳሌነት አንስተዋል። ገቢዎች ሚኒስቴር ውስጥም የውስጥ ሌቦች እንዳሉ እሙን ነው ያሉት ሚኒስትሩ በዚህም በተለያዩ ጊዜያት ሊፈጸሙ የነበሩና የከሸፉ ወንጀሎችን በምሳሌነት ጠቅሰዋል። አንደኛው በገቢዎች ሚኒስቴር አዳማ ቅርንጫፍ ጽሕፈት ቤት 1 ሚሊዮን 500 ሺህ ብር ጉቦ ለመቀበል ተስማምቶ የቅድሚያ ክፍያም 500 ሺህ ብር ሲቀበል እጅ ከፍንጅ የተያዘ መሆኑን ጠቁመዋል። ሁለተኛው በገቢዎች ሚኒስቴር ምስራቅ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት 5 ሚሊዮን ብር ለመቀበል ተስማምተው የመጀመሪያ ክፍያ 200 ሺህ ብር ሲቀበሉ እጅ ከፍንጅ ተይዟል ብለዋል። ሶስተኛው በጉምሩክ ኮሚሽን ሞጆ ቅርንጫፍ ጽሕፈት ቤት 200 ሺህ ብር ሲቀበል እጅ ከፍንጅ የተያዘ የሚኒስቴር መስሪያ ቤቱ ሰራተኛ መኖሩን ገልጸዋል። አራተኛው በገቢዎች ሚኒስቴር በመካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ሁለት ኦዲተሮች 12 ሚሊዮን ብር ጉቦ ለመቀበል ተስማምተው የመጀመሪያ ክፍያም 100 ሺህ ብር ለመቀበል በሂደት ላይ ያሉ እጅ ከፍንጅ ለመያዝ መቻሉን ገልጸዋል። የመጨረሻው ወዳደረግነው የኤርትራው ዜና እንውሰዳችሁ። ከዓለም አቀፉ ማህበረሰብ እንድትገለል ከፍተኛ የሆነ ሴራ ሲሰራባት የነበረችው ኤርትራ ይህንን ሴራ በመበጣጠስ ከሰሞኑ ራሷን ለተባበሩት መንግስታት ክፍት ማድረጓ ታወቀ። ኤርትራን ከዓለም አቀፉ ማህበረሰብ ለማግለል አሜሪካና ህወሓት እየተናበቡ ለዓመታት ሴራ የሰሩባት ሲሆን ከሰሞኑ በርካታ የተባበሩት መንግስታት የተለያዩ የስራ ኃላፊዎችን አስመራ የጋበዘው የኤርትራ መንግስት በዚህም ከሰሞኑ 24 የተባበሩት መንግስታት ድርጅት ከፍተኛ ኃላፊዎች በአስመራ ቆይታ አድርገው ከኤርትራ ከፍተኛ ባለስልጣናት ጋር ቁጭ ብለው እንዲወያዩ የተደረገ መሆኑን የራሱ የተባበሩት መንግስታት ድርጅት መግለጫ አመላክቷል። ልዑካን ቡድኑ የተባበሩት መንግስታት በኤርትራ ልማት ዙሪያ በጋራ ከኤርትራ መንግስት ጋር በሚሰራበት ዙሪያ የመስክ ጉብኝት ጭምር በማድረግ በሰፊው ምክክር ያደርጋልም ተብሏል። ጉብኝቱም ከአስመራ ባለፈ በመንደር ፈራና በሌሎች የኤርትራ አካባቢዎች የሚደረግ ሲሆን ይህም በኤርትራ ታሪክ የመጀመሪያው ነው ተብሏል። ፕሬዝደንት ኢሳያስ አፈወርቂ በዚህ አዲሱ ተግባራቸው ከተባበሩት መንግስታት በመቀራረብ የአሜሪካንና የህወሓትን ሴራ በመበጣጠስ ታሪክ ሰርቷልም ተብሎላቸዋል። አንድ አፍታዎችንን የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።